ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የሊዲያ ቻናል ተከታዮች እንደምሰነበታችሁ፣ እንደምሳደረሳችሁ፣ እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። በያላችሁበት ሰላማችሁ ብዙ ትርፍ ይበል። ሰላም፣ ፍቅር፣ አንድነት ለሀገራችን ለኢትዮጵያ ያምጣልን እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። ለቻናል አዲስ የሆናችሁ like እና share subscribe እያደረጋችሁ ቤተሰቡ ነው ቤተሰብ ያልሆናችሁ ቪዲዮን ስትጀምሩ like፣ share፣ subscribe አድርጉልኝ በቅንነት ማለት ነው። Like እና share subscribe ስታደርጉልኝ ለሌሎችም ተደራሽነት ይኖረዋል ማለት ነው። ቤተሰቦቼ እንግዲህ ቀደም አድርጌ መረጃውን እንዳሰማችሁ ማለት ነው። ያው እንግዲህ ያገዛዙ መንግስት እንግዲህ ንጹሐንን በየትም በአራቱም አቅጣጫ እንግዲህ አዝመራን እያቃጠለ ያለበት፣ በግዳጅ ደግሞ ሰላማዊ ሰልፍ ውጡ እያለ እንግዲህ በላሊበላ የሚደረገውን ነገሮችን እንግዲህ ቀደም አድርጌ መረጃዎችን ወደ እናንተ አድርሻችኋለሁ ማለት ነው። በጣም ያሳዝናል። የተቃጠለው ክምር እዚህ ጋር እሳት ምናምን ስለማይቀርብ ነው እንጂ ባቀርብ ባሳያችሁ በጣም ደስ ይለኝ ነበር። ነገር ግን እሳት ነገር ዩቲዩብ ስለማይወድ ነው እንጂ ክምሩ እንዴት እንደሚነደስ እንደው ክምርና የጤፍ ክምር ማለት ነው። በጣም ያሳዝናል። ሰው እህል በልቶ እያደረ ሰው እህል ሳይበላ ቆሞ እንደሚሄድ እየታወቀ እህልን የሚያቃጥሉ ግለሰቦች እኔ ምን አይነት አረመኔነትና በቀል እንደው አይገባኝም። የእውነት እህል ስላቃጠሉ ሰው በረሃብ እንዲሰቃይና ተማሮ እንትን እንዲል የሚደረግ ሴራ ነው። ግን ያም ቢሆን ለእውነት የቆመ ሰው ማንኛውም ሰው እንደሚያሸንፍ ማለት ነው። ዛሬ ላይ እነዚህ ሰዎች እህልን እያቃጠሉና በግዳጅ አቅመ ደካሞችን እየሰበሰቡ ሰላማዊ ሰልፍ ውጡ በማለት የሚደረገው ተጽዕኖ ሌላ ምንም አይፈጥርም። የእውነት ያው ጊዜን ማራዘም ምንም የማያውቁ ደካሞችንና ሕጻናትን እንትን እያሉ ነው እንጂ በፊት ለፊት ፋኖን ቢገጥሙ እናንተን ቢሉ ሁሉም ግርድና ምርቱ ይለይ ነበር ማለት ነው ቤተሰቦች። እና በጣም ብቻ ያሳዝናል። እስኪ ፈጣሪ እሱ የፈቀደው ሁሉ የሆነ ተማለት ውጭ እኛ ምንም የምናደርገው ነገር የለም። ያው ሰው ያቅሙን ይታገላል፣ ሰው ያቅሙን ይለፋል። እግዚአብሔር ደግሞ እሱ ኃይልና ብርታቱን ሰጥቶ ሀገራችን ኢትዮጵያን ሰላም ያድርግላል። ቤተሰቦች የአማራ ፋኖ ሸዋ ዕዝም ከክፍለ ጦርም ከምሰ ክፍለ ጦርም መቋቋም ያቃታቸው የፋሽስቱ ኃይለ በአማራ ፋኖ ከስመ ክፍለ ጦርም ስርም በሚገኙ የፋኖ አመራርና አባላትም ቤተሰቦች ላይም ተደጋጋሚ ጥቃትም እስርና እንግልትና ሰብአዊ መብትም ጥሰትም እየተፈጸመ ይገኛል። ይህንም ተግባርም በመፈጸሙ አካላት ፋኖ እርምጃም ለመውሰድም የሚገደድ መሆኑንም ለማሳወቅ እንወዳለን። የአብይ አህመድ ስርዓትም ሰዎችንን በመግዳድ በመግደልና በማፈንና በማፈናቀል ቤተሰቦቻቸውን በማፈስና በኑሮም ውድነት በማሰቃየትም ሀገር ለመበተን ጫፍ ደርሷል። ሀገር ከበተነና ለመታደግም የሚደረገውን ትግልም በመምራትም የአማራ ፋኖ የአንበሳው ድርሻም እየተወጣ ቢሆንም በመላው የኢትዮጵያ ሕዝብም እና የሀገሪቱ መፍረስም የሚያሳስባቸው ኃይሎችንም ጉዳይንም በችልታ ከማየትም ወጥተው አስፈላጊውን ሁሉ እርምጃ እንዲወስዱ እና ሀገርም ከመበተንም የማዳን ታሪካዊ ኃላፊነታቸውንም እንዲወጡ እንጠይቃለን ሲሉ ከወዲሁም አሳስበዋል። የትግል አቅጣጫምና የመዳረሻ ግንቦችንንም ግልጽም በማድረግም የህልውና ትግሉንና ህዝባዊ በማድረግም የአብይ አህመድን ገዳይ ቡድንም እና የባንዳውነትም ምልክቱንም የአማራ ብልጽግና በህዝቦቹም ላይም እያደረገ ያለውንም ታሪክ ይቅር የማይለውንም ጭፍጨፋም በመቀልበስም ሂደት ከሰሞኑ ከሰም ክፍለ ጦርም ታሪካዊ ኃላፊነቱን በመወጣቱ ላይ ይገኛል። ተስፋ የቆረጠው የብልጽግናው የአገዛዙ የአማራ ፋኖ ትግልና የዓለም ዓላማ ለማስነሰትም ለማሳነስ በርካታ ፖለቲካዊ አሻጥሮችና እየሰሩ ቢሆንም የሚከተሉትን አካላትም ራሳቸውን ከዚህ እኩይ ድርጊትም እንዲያርቁም ጥሪ እናቀርባለን። አንደኛ፣ ለሃይማኖት አባቶችና ለሀገር ሽማግሌዎችም ለአለባበሰውም ቢያደርሱም በአረም አለባብሰው ቢመለሱም በአረም ይመለሱ እንዲሉም አበውም የአማራ ሕዝብም በፋሽስቱ አብይ አህመድም የተከፈተበትንም ጥቃት በመቀልበስም ሂደት ታሪካዊ ኃላፊነቱንም እየተወጣ ያለው የአማራ ፋኖ ምትም መቋቋም ያቃታቸው ቡድንም የአማራ ሕዝብንም በጠያቂዎችንም ለማስነሳት እና ጉዳዩንም በሀገር ሽማግሌዎችም ያልቃል በሚል የፋኖ ቤተሰቦችን የሀገር ሽማግሌዎችን በአሸማጋይነትም ወደ ጫካ መላኩንንም ተሰምቷል። የአማራ ፋኖ ትግልም መዳረሻው ጸረ ሕዝብንም ስርዓተ ነቅሎም አዲስ ስርዓተ መትከልም በመሆኑ እንደመሆን እንደ መንደርም አነምባጓሮ በሽምግልና የሚፈታ አይደለም። ስለሆነም በሽምግልና ስም የአማራ ፋኖ ትግል ለማደናቀፍም እየተሳተፋችሁ ያላችሁ አካላት ራሳችሁን ከዚህ እኩይ ድርጊትም እንዲታረቁ ስንል እናሳስባለን ሲሉም ከወዲሁ መረጃውን አሳውቀዋል። ሁለተኛ፣ ለመላው የአማራ ፋኖ አመራሮችና አባላትም የህልውና ትግሉም ውጤት ለመለኪያውም በተባበረ ክንድና የአማራዊ አንድነት እጅ ለእጅ እስካሁንም በነበረውም የትግል አካሄድም ሊሆን ያገባም አያገባም ብሎም ድርጅታቸውንም ከስም ክፍለ ጦርም ያምናል። ስለሆነም የአማራ ፋኖ እና የህልውና ትግል በቆመባቸው መርሃዎችም የተመራ ጠንካራ ተጋድሎ ድርጅትና ማዕከላዊ አመራርም እንፍጠር እያለንም በአማራዊ ወንድማማቾችነትና አንድነትም በጠላቶቻችን ላይም የማያዳግም እርምጃ እንውሰድ ዘንድም ለሁሉም የፋኖ አመራርና አባላትም አማራዊ አንድነትም ጥሪ እናቀርባለን ሲሉም ከወዲሁም አስታውቀዋል ማለት ነው። ፈጣሪ በእውነት ከእውነተኞቹ ጎን ቆሞ እንደው ለንጹሐን ሕዝብ ሲል እሱ ሰላምን ያምጣልን። ሶስተኛ፣ ለአማራ ዲያስፖራና ለትግሉ ደጋፊዎችና ሚዲያዎችም የህልውና ትግሉን በአጭር ጊዜም ውጤታማ የሚሆነው ባልተገባ የጎንዮሽ ትግልና የቡድን ፍላጎት ሳይሆን በስትራቴጂክ እርምጃዎችንና ያልተገባ የጥቅም እና የስልጣን ፍላጎትም እንዲጠፋ እና በሂደቱም ጠላት እንዲያስፋፋ አልፎም ተርፎም ደም እየተገበረበት ትግልም አሳልፎ ለመስጠትም ሲደረግ የነበረውን ድብቅ የፖለቲካዊ ፍላጎትና አሰጣጥና በህልውና ትግሎች ላይም ተጽዕኖ ማሳደሩን ይታወቃል ሲሉም ከወዲሁ አሳውቀዋል። ቤተሰቦች፣ እንግዲህ የዕለቱ መረጃ ይህን ይመስል ነበረ። ውድ ቤተሰቦች፣ በሌላ ቪዲዮ እስከምንገናኝ መልካም ጊዜ መልካም ቆይታ ይሁንላችሁ በያላችሁበት ዓለም ዳርቻ ሁሉ። ሀገራችን ኢትዮጵያንም ሰላም ያርግልን።